ፕሬዝዳንቱ መኖሪያ ቤት ለእኛ መሸኛ፣ ለአዳዲሶቹ መቀበያ የራት ግብዣ ተደረገ። በእራት ግብዣው እኔ አጭር ንግግር ካደረግኩ በኋላ ፕሬዝዳንቱ ሀገሪቷ ያለባትን ችግር በመግለጽ ንግግር አደረጉ። በዚህ ግብዣ ላይ ከወትሮ በተለየ የታዘብኩት ቢኖር ፕሬዝዳንቱ አምቦ ውሃ ብቻ ሲጠጡ ስላየኋቸው ለምን እንደማይጠጡ ስጠይቃቸው ጤንነት ያልተሰማቸው መሆኑን ገለጹልኝ። ወደ ኋላ ተመልሼ ሳስበው ግን ሆድ ያባውን ብቅል ስለሚያወጣው አገር ጥለው ስለመሄዳቸው ሚስጥር እንዳያመልጥ ለጥንቃቄ ያደረጉት ነበረ። ግብዣው እንዳለቀ ቤታቸው በራፍ ላይ ቆመው አንድ በአንድ እየጨበጡ አሰናበቱን። እኛ ሳናውቀው ዳግም ላንገናኝ የመጨረሻዋን ራት በልተን ተለያየን። ክፍል 59፣ ሹምሽር። ከሸንጎ አስቸኳይ ስብሰባ በኋላ ሚያዝያ 18 1983 የኢሰፓ የፖለቲካ ቢሮ አባልና የኢሕዲሪ ምክትል ፕሬዝዳንት ጓድ ፍስሐ ደስታና የኢሰፓ ፖለቲካ ቢሮ አባልና የድርጅት መምሪያ ኃላፊ ጓድ ለገሰ አስፋው በጤንነት መታወክና በሥራ ብቃት እንከን በጡረታ መገለላቸው ተገለጸ። በተጨማሪም ፕሬዝዳንቱ የሚከተሉትን ሹመት ሰጡ። ሌተናል ጀነራል ተስፋዬ ገብረ ኪዳን የኢሕዲሪ ምክትል ፕሬዝዳንትና የዘመቻ መምሪያ ዋና ጸሐፊ፣ ጓድ ኃይሉ ይመኑ በመንግሥት ምክር ቤት በምክትል ፕሬዝዳንትነት ልዩ አማካሪ የሌለና ያልነበረ መዋቅር፣ ጓድ ተስፋዬ ዲንቃ የኢሕዲሪ ጠቅላይ ሚኒስትር፣ ጓድ ዓለሙ አበበ የኢሰፓ ድርጅት ጉዳይ ኃላፊና የፓርቲውን ጉዳይ በሚመለከት የዋና ጸሐፊው ረዳትና በተጨማሪም አዲስ የሚቋቋመውን የኢትዮጵያ ዴሞክራቲክ አንድነት ፓርቲ ኢዲአፓ እንዲያቋቁሙ ተሾሙ። ይህ ሹምሽር ለምን እንዳስፈለገ የተለያዩ ምክንያቶች ቢኖሩም እኔን በተመለከተ ግን ባለፉት ምዕራፎች በግልጽ እንዳስቀመጥኩት የወያኔ ተባባሪ ነው የሚለው አሉባልታ እየተስፋፋ ፕሬዝዳንቱም ጫናው ስለበዛባቸው አሉባልተኞቹን ለማስደሰት የወሰዱት እርምጃ መሆኑ ጥርጥር የለውም። እንደሚታወቀው በአብዮቱ አፍላ ዓመታት አንዳንድ ሰዎች ተቀናቃኞቻቸውን ለማጥፋት ሲፈልጉ አንዴ በኢህአፓነት መኢሶን ሲፈረጥጥ በመኢሶንነት ወይም በወዝሊግ ጸረ ማዕከልነት ታርጋ እየለጠፉ ብዙ ንጹሐን ዜጎችን አጥፍተዋል። በእኔ ላይ የደረሰውም ተመሳሳይ ሁኔታ ነበረ። የሰናፍጭ ቅንጣት ታክል ማስረጃ ሳይዙ ከወሬ ዩኒቨርሲቲ ተመርቀው የወጡ አሉባልተኞችና ጎሰኞች እንደሚያስቡትና እንደሚጽፉት ሳይሆን እኔ የወያኔ አባልም ደጋፊም አልነበርኩም፣ አይደለሁምም። በጡረታ እስከተገለልኩበት ድረስ ቃል ኪዳኔንና መሐላዬን ጠብቄ ሀገሬንና ሕዝቤን በሐቅና በቅንነት አገልግያለሁ። በ1969 በትግራይ እየተዘዋወርኩ ሕዝብ ሳስተምር ሳምሬ አካባቢ ከተደረገብኝ ደፈጣ ለጥቂት አምልጫለሁ። ወያኔ አዲስ አበባ እንደተቆጣጠረ በሃይማኖት አባቶቻችን ጣልቃ ገብነትና በእግዚአብሔር መልካም ፈቃድ ባይሆን ኖሮ በስድስት የተለያዩ እስር ቤቶች ለ20 ዓመት ከ4 ወር ከ6 ቀን ታስሬ ወጣሁ እንጂ የሞት ፍርደኛ ነበርኩኝ። በእነዚህ ስማቸውን እንኳን ለማንሳት በሚቀፈኝ ምስክርነት እያሉ የሐሰት ምስክርነት በሚሰጡት አስተሳሰብ ግን ይህ ሁሉ ቅጣት ለወያኔ ለዋልኩለት ውለታ ሹመትና ሽልማት አድርገው የሚቆጥሩ ደንቆሮዎች ናቸው። ከእኔ ጋር በጡረታ የተገለለው ጓድ ለገሰ አስፋው ሽሬ በተካሄደው ውጊያና ይህም ባስከተለው ውድቀት እንደዚሁም በትግራይ መለቀቅ የሰራዊቱ አባላት በተለይም የበላይ መኮንኖች ለውድቀቱ ጓድ ለገሰ መጠየቅ እንዳለበት በሰፊው ያወሩ ስለነበረ በደህንነት ሚኒስትሩ ሰብሳቢነት አንድ አጣሪ ኮሚቴ ተቋቁሞ ነበረ። ሜጀር ጀነራል ሙላቱ ነጋሽ በቁጥጥር ስር ውለው ጉዳዩ እንዲጣራ ሲደረግ በጓድ ለገሰ ላይም ማጣራቱ ቀጥሎ ነበረ። ኮሚቴው የደረሰበትን ውጤት ባላውቅም በመጨረሻ ግን ከኔ ጋር በጡረታ የተገለለበት ምክንያት ከላይ የገለጽኩት ይመስለኛል። እኔን በምክትል ፕሬዝዳንትነት የተካኝ ሌተናል ጀነራል ተስፋዬ ገብረ ኪዳን በደርግ ውስጥ የቋሚ ኮሚቴ አባልና የመከላከያ ጉዳይ ኃላፊ፣ እኔ ሚኒስትሮች ምክር ቤት ሰብሳቢ በነበርኩበት ጊዜ የሀገር መከላከያ ሚኒስትርና የካቢኔ አባል፣ በኋላም የኢሰፓ የፖለቲካ ቢሮ አባል የነበረ ነው። ከሀገር መከላከያ ሚኒስትርነት ሲነሳ እኔን በመተካት የመከላከያና አስተዳደር አካላት መምሪያ ጸሐፊ ሆኖ ሰርቷል። ሌተናል ጀነራል ተስፋዬ የኮሎኔል መንግስቱ የሆለታ 19ኛ ኮርስ ጓደኛ ሲሆኑ ከትምህርት ቤት ተመርቆ እንደወጣ ያገለገለው በታንከኛ ክፍል ነበረ። የደርግ አባል የሆነውም ከዚሁ ክፍል ተመርጦ ሲሆን በወቅቱ የሻለቅነት ማዕረግ ነበረው። ሌተናል ጀነራል ተስፋዬ ከኮርስ ጓደኝነት በተጨማሪ የፕሬዝዳንቱ የግል ጓደኛ ስለነበረ መንግስቱን በድፍረት ከመናገር ወደ ኋላ አይልም። በመከላከያ ሚኒስትርነት ብዙ ድክመት የነበረው በእጅጉ የመዝናናት ባህሪ የሚታይበት ቢሆንም በሌላ በኩል ወሳኝና ደፋር ሰው ነበረ። ፕሬዝዳንቱ ሌተናል ጀነራል ተስፋዬ ገብረ ኪዳን ገለቱ እኔን እንዲተካ ያደረጉት በዘረኞች አንደበት በወያኔነት ሊታማ ስለማይችል ነው። ወዳጅና ጓደኛ ስለሆነም ፕሬዝዳንቱ ሀገር ጥለው ለመሄድ ሲያሰላስሉ መሄዴን አይቃወምም፣ አያሰናክለኝም ከሚል አስተሳሰብም ይመስለኛል። ጓድ ተስፋዬ ዲንቃን በጠቅላይ ሚኒስትርነት ሲሾሙ በወቅቱ እንደሰማሁት የኦሮሞ ሕዝብን ለማስተባበርና በደጀንነት ለማሰለፍ ይጠቅማል ከሚልና በሌላ በኩልም የምዕራባውያን በተለይም የአሜሪካኖች ግፊትና የደህንነት ሚኒስትሩም እጅ ነበረበት። ሁለቱም በአሜሪካኖች ዘንድ ተቀባይነትና የተለየ ተልዕኮም ነበራቸው የሚሉ ባለሥልጣናትም ነበሩ። ጓድ አለሙ አበበ ማርክሲስት ስለነበር አዲሱን ፓርቲ የማደራጀት ኃላፊነት ሲሰጠው ሶሻሊዝም በመቀልበሱ ያዘኑና አፍቃሪ ሶሻሊዝም የነበሩ አክራሪዎችን ለማለዘብ የተቀየሰ ዘዴ ሳይሆን አይቀርም። አዲሶቹ የካቢኔ አባላት ሹመትና የመጨረሻዋ እራት። ጠቅላይ ሚኒስትር ተስፋዬ ዲንቃ ግንቦት 1 ቀን የሚከተሉትን የካቢኔ ሚኒስትሮችን አቅርበው አሾሙ። የ6 ቀን ብቻ ዕድሜ የነበራቸው የካቢኔ አባላት ስም ዝርዝር፦ ጓድ ሽመልስ አዱኛ የማኅበራዊ ዘርፍ ምክትል ጠቅላይ ሚኒስትር፣ ጓድ የሱፍ አህመድ የኢኮኖሚ ዘርፍ ምክትል ጠቅላይ ሚኒስትር፣ ኮሎኔል መርሻ ወዳጆ የትራንስፖርትና መገናኛ ሚኒስትር፣ ኮሎኔል ተስፋዬ ወልደ ሥላሴ የሀገር ውስጥ ጉዳይ ሚኒስትር፣ ጓድ ተስፋዬ ታደሰ የውጭ ጉዳይ ሚኒስትር፣ ዶክተር ተወልደ ገብረ እግዚአብሔር የባህል ሚኒስትር፣ አቶ ዘገየ አስፋው የሠራተኛና ማኅበራዊ ጉዳይ ሚኒስትር፣ አቶ ታዲዮስ ሐረገወይን የኢንዱስትሪ ሚኒስትር፣ አቶ ጌታቸው ኃይለ ሥላሴ የውጭ ንግድ ሚኒስትር፣ ኮሎኔል ወንዳየን ምህረቱ የፍትህ ሚኒስትር፣ ጓድ አብዱል ሐፊዝ የሱፍ የማስታወቂያ ሚኒስትር፣ ጓድ በቀለ ታምራት የገንዘብና የውጭ ኢኮኖሚ ግንኙነት ሚኒስትር፣ ጓድ አፈወርቅ ብርሃነ የጤና ጥበቃ ሚኒስትር፣ ጓድ መርስኤ እጅጉ የግብርና የመንግሥት እርሻ የቡናና ሻይ ልማት ሚኒስትር፣ ጓድ ያየህራድ ቅጣው የትምህርት ሚኒስትር፣ ጓድ አክሊሉ አፈወርቅ የፕላን ሚኒስትር፣ ጓድ ታደሰ ኪዳነ ማርያም የከተማ ልማትና ቤት ሚኒስትር፣ ጓድ አራጋው ጥሩነህ የኮንስትራክሽን ሚኒስትር፣ ጓድ ሐምቢሳ ዋቅወያ የሀገር ውስጥና የውጭ ንግድ ሚኒስትር፣ ጓድ ጸጋው አየለ የአካባቢዎች ጉዳይ ሚኒስትር፣ ጓድ ተከዘ ሸዋ አይተንፍሱ የማዕድንና ኢነርጂ ሚኒስትር፣ እንዲሁም ሚኒስትር ዴታዎች ዘመነ ካሰኝ በሀገር ውስጥ ጉዳይ ሚኒስቴር፣ ግዛው ንጉሴ የግብርና የመንግሥት እርሻ የቡናና ሻይ ልማት ሚኒስትር ሆነው ተሾሙ። የአዲሱ ካቢኔ አባላትን ምርጫ በተመለከተ ለመጀመሪያ ጊዜ አዲሱ ጠቅላይ ሚኒስትር ራሱ መርጦ ካቢኔውን እንዲያቋቁም ዕድል ተሰጠው። በዚህ የካቢኔ ምርጫ ጓድ ካሳ ገብሬ፣ ገረመው ደበሌ፣ አሰግድ ወልደ አማኑኤልና ወሌ ቸኮል ሳይካተቱ ቀሩ። ግንቦት 10 1983 ቅዳሜ ማታ በጡረታ የተገለልነውን በአዲሱ ካቢኔ ያልተካተቱት እንደዚሁም አዲስ የተሾሙት በተገኙበት በፕሬዝዳንቱ መኖሪያ ቤት ለእኛ መሸኛ ለአዳዲሶቹ መቀበያ የራት ግብዣ ተደረገ። በእራት ግብዣው እኔ አጭር ንግግር ካደረግኩ በኋላ ፕሬዝዳንቱ ሀገሪቷ ያለባትን ችግር በመግለጽ ንግግር አደረጉ። በዚህ ግብዣ ላይ ከወትሮ በተለየ የታዘብኩት ቢኖር ፕሬዝዳንቱ አምቦ ውሃ ብቻ ሲጠጡ ስላየኋቸው ለምን እንደማይጠጡ ስጠይቃቸው ጤንነት ያልተሰማቸው መሆኑን ገለጹልኝ። ወደ ኋላ ተመልሼ ሳስበው ግን ሆድ ያባውን ብቅል ስለሚያወጣው አገር ጥለው ስለመሄዳቸው ምስጢር እንዳያመልጥ ለጥንቃቄ ያደረጉት ነበረ። ግብዣው እንዳለቀ ቤታቸው በራፍ ላይ ቆመው አንድ በአንድ እየጨበጡ አሰናበቱን። እኛ ሳናውቀው ዳግም ላንገናኝ የመጨረሻዋን ራት በልተን ተለያየን። ግንቦት 12 ፕሬዝዳንቱ ቢሮአቸው ገብተው የተለያዩ ወረቀቶችን ሲቀዱ ውለው ማምሻውን በብሔራዊ አብዮታዊ ዘመቻ መምሪያ በመገኘት ለአዲሱ ምክትል ፕሬዝዳንትና ለጦር አዛዦቻቸው መመሪያ ሰጡ። በስብሰባው ማጠቃለያም ብላቴ በመሰልጠን ላይ ያሉት የዩኒቨርሲቲ ተማሪዎች ያሉበትን ደረጃ ለመመልከት በማግስቱ ወደ ማሰልጠኛ ጣቢያው እንደሚሄዱ ገለጹላቸው። ከተሰብሳቢዎቹ መካከል አንድ ሁለት ባለሥልጣናት አብረዋቸው ለመሄድ ጥያቄ ቢያቀርቡም እናንተ ሥራችሁን ስሩ፣ እኔ በቃለሁ ሲሉ ዘጉ። ማክሰኞ ግንቦት 13 የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚበቃ ነዳጅ የሞላ አንድ ዳሽ 5 አውሮፕላን እንዲዘጋጅ ያዛል። ወደ 2 ሰዓት ገደማ ፕሬዝዳንቱ ከተመረጡ አጃቢዎች እንደዚሁም ከሦስተኛ ክፍለ ጦር የመጣና በቅርብ አጃቢያቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አውሮፕላን ማረፊያ በመድረስ ተዘጋጅታ ትጠብቅ ከነበረች አውሮፕላን ተሳፈሩ። ልዩ ረዳታቸው ሻምበል መንግስቱን አንተስ ለምን አብረኸኝ አትሄድም? እዚህ ቀርተህ ምን የምታገኝ ይመስልሃል? በማለት ሲጠይቁት እሱ ፈቃደኛ ስላልነበረ ተሰናብቷቸው መመለሱን ራሱ ነግሮኛል። ከጠዋቱ ወደ 2 ሰዓት ተኩል ገደማ የኔ ልዩ ረዳት የነበረው ሻምበል ታደሰ አያሌው ስልክ ደውሎ ፕሬዝዳንቱ ቢሮ አለመግባታቸውንና መኪኖቻቸው በቤታቸው ደጃፍ ቆመው የሚታዩ መሆኑን ይነግረኛል። መፈንቅለ መንግሥት እየተካሄደ ይመስለኛል የሚል ግምቱን ገልጾ ለማንኛውም ተከታትሎ የሚደውልልኝ መሆኑን ነግሮኝ ስልኩን ዘጋ። ወደ 3 ሰዓት አካባቢ መልሶ በመደወል ሻምበል መንግስቱ ሌተናል ጀነራል ተስፋዬ ቢሮ መግባቱን፣ ሌተናል ጀነራል አዲስም አብሯቸው እንዳለ ነገረኝ። ሻምበሉ በሱ ቢሮ በኩል ስልክ ስለፈለገው ከፕሬዝዳንቱ ባለቤት ጋር መልካም ጉዞ ይሁንልዎት በማለት ሲሰነባበት መስማቱንም ጨምሮ ገለጸልኝ። ጥቂት ቆየት ብሎ ደግሞ ፕሬዝዳንቱ ሀገር ጥለው መሄዳቸውን፣ ባለሥልጣናቱም ወደ መንግሥት ምክር ቤት ለስብሰባ እየተጠሩ መሆኑን አስረዳኝ። ከቀኑ 6 ሰዓት ላይ የኢትዮጵያ ሬዲዮ ከመንግሥት ምክር ቤት የሚሰጥ መግለጫ እንዳለ እየደጋገመ ሲገልጽ ከቆየ በኋላ በመጨረሻም ጦርነቱ ያስከተለው ሁኔታ እንዲለወጥ በልዩ ልዩ ወገኖች በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም፣ ይልቁንም ወደ ባሰ ደረጃ እየተሸጋገረ ይገኛል። ስለዚህም ደም መፋሰስ እንዲቀርና ሰላምም እንዲሰፍን በልዩ ልዩ ወገኖች የሀገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግሥቱ ኃይለማርያም በዛሬው ዕለት ከሥልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከሥልጣን በመውረድ ሀገር ለቀው በመሄዳቸው የሪፐብሊኩ ምክትል ፕሬዝዳንት ሌተናል ጀነራል ተስፋዬ ገብረ ኪዳን ተክተው ይሠራሉ የሚል አጭር መግለጫ አስተላለፈ። የእሳቸውን ሀገር ጥሎ መሄድ ስሰማ በዐይነ ሕሊናዬ ወደ ኋላ ተመልሼ አንድ ሰውና አንድ ጥይት እስኪቀር ድረስ ብዙዎቹ ሞራላቸው ላሸቀ፣ አንዳንዶቹ ጥለውን ጠፉ፣ እንዲህ አይነት የገጠማቸው መሪዎች ሽጉጣቸውን ጠጥተው አለፉ የሚለው አነጋገራቸውን በማስታወስ መደነቅና መገረም ያስኩኝ። አልቅስ ብቻህን ታነባለህ እንደተባለው ይህ በ6 ሰዓት የተሰጠው መግለጫ በምሽቱ ዜና ፍጹም ተለውጦ መንግሥቱ ኃይለማርያም ከሀገር የወጣው ተደብቆ መሆኑ እንደሚከተለው ተገለጸ። የቀድሞው ፕሬዝዳንት መንግሥቱ ኃይለማርያም ግንቦት 13 1983 ከቀትር በፊት በአውሮፕላን ከሀገር የወጣው በሀገር ውስጥ ጉብኝት የሚያደርግ በመምሰል እንደነበር የመንግሥት ምክር ቤት ቃል አቀባይ ትናንት ገለጠ። መንግሥቱ ኃይለማርያም ከሀገር የወጣው በሲዳሞ አስተዳደር ክልል በብላቴ ወታደራዊ ማሰልጠኛ በስልጠና ላይ የሚገኙትን የከፍተኛ ትምህርት ተቋማት ተማሪዎች ለመጎብኘት በሚል ሰበብ መሆኑንም ቃል አቀባዩ ገልጦ የተጓዘበት አውሮፕላንም ዳሽ 5 የተሰኘ የኢትዮጵያ አየር መንገድ ትንሽ አውሮፕላን እንደነበር ቃል አቀባዩ ገልጸዋል። ከዛም አቅጣጫውን በመቀየር ወደ ኬንያ አምርቶ ናይሮቢ አርፎ ከጥቂት ቆይታ በኋላ አውሮፕላን በመለወጥ ጉዞውን ወደ ዚምባብዌ መቀጠሉን አመልክተዋል። መንግሥቱ ኃይለማርያም ዚምባብዌ ርዕሰ ከተማ ሐራሬ ሲደርስ በዚምባብዌ የኢትዮጵያ አምባሳደር አስራት ወልዴ ተቀብሎት በኤምባሲው ያሳረፈ መሆኑንም የመንግሥት ምክር ቤት ቃል አቀባይ አስረድተዋል። ፕሬዝዳንቱን የያዘችው ዳሽ 5 አውሮፕላን ብላቴ ለማረፍ ስትቃረብ ፕሬዝዳንቱ የአውሮፕላን አብራሪውን ኮሎኔል መኮንን አዳሳን ጠርተው ኬንያ ናይሮቢ ዛሬውኑ አስቸኳይ ስብሰባ አለብኝ በማለት በቀጥታ ወደ ናይሮቢ እንዲያመራ ትዕዛዝ ሰጡት። ኮሎኔሉም ለዚህ በረራ ያልተዘጋጀ መሆኑንና የበረራ ካርታ አለመያዙን ቢገልጽም በሚችለው ሁሉ እንደምንም ብሎ እንዲሞክር፣ በጣም ሚስጥር ስለሆነ የሬዲዮ ግንኙነት እንዳያደርግ አዘዙት። እንደ አጋጣሚ አንድ የኢትዮጵያ አየር መንገድ አውሮፕላን በመብረር ላይ ስለነበረ ሬዲዮ ግንኙነት በማድረግ የበረራ መስመሩን አስተካክሎ ከቀኑ 6 ሰዓት ከ15 ኬንያታ አውሮፕላን ማረፊያ ለማረፍ ቻለ። የኬንያታ አየር ማረፊያ ተቆጣጣሪዎች አውሮፕላኗ አንድ ከፍተኛ ባለሥልጣን መያዟን እንጂ የባለሥልጣኑን ማንነት ስላላወቁ አውሮፕላኗ ካረፈች በኋላ ፕሬዝዳንቱ ሳይወጡ ለረዥም ጊዜ ቆዩ። ከዚያም በአየር መንገዱ ባለሥልጣናት በኩል በተደረገው ግንኙነት ለፕሬዝዳንት አራፕ ሞይ ከተነገራቸው በኋላ ወደ ኬንያ ቤተ መንግሥት አመሩ። እዚያው ቤተ መንግሥት እያሉ በኬንያ የኢትዮጵያ ኤምባሲ ጉዳይ አስፈጻሚ የነበረው ዶክተር መስፍን ረታ ፕሬዝዳንቱ ከሥልጣን መውረዳቸውን የሚገልጽ ቴሌግራም በውጭ ጉዳይ በኩል ይደርሰዋል። ይህንኑም ይዞ በመሄድ ለፕሬዝዳንቱ በንባብ አሰማቸው። እሳቸው ግን ይህ ሲነገራቸው ገንዘብ የያዙበትን የእጅ ቦርሳቸውን briefcase በማሳየት መሳሪያ ለመግዛት ወደ ኮሪያ በማምራት ላይ መሆናቸውንና የዚህ አይነት ቴሌግራም መተላለፉ ያሳዘናቸው መሆኑን ገለጹለት። ከዚህች ደቂቃ በኋላ ኮሎኔል መንግስቱ የኢሰፓ ዋና ጸሐፊ፣ የጦር ኃይሎች ጠቅላይ አዛዥና የኢህድሪ ፕሬዝዳንት ሳይሆኑ ስደተኛው መንግስቱ ሆኑ። ማምሻውንም ፕሬዝዳንት አራፕ ሞይ ባዘጋጁላቸው አውሮፕላን ወደ ስደት መኖሪያቸው ዚምባብዌ አመሩ። ሳያውቀውና ሳይነገረው አብሯቸው ተጉዞ የነበረው ሻምበል ደመቀ ባንጃው ተሰዶ መኖር እንደማይፈልግ ገልጾ ወደ ሀገሩ ተመለሰ። እግረ መንገዱንም ለጀኔራል ተስፋዬ የተላከ ማስታወሻ ይዞ መጣ።
የፕሬዝዳንቱ ባለቤት ወይዘሮ ባንቺ ቢሻውም ለሥራ ጉዳይ አዲስ አበባ መጥቶ ከነበረው የፕሬዝዳንቱ አጎት አምባሳደር አስራት ወልዴ ጋር በዚያኑ ቀን በ4 ሰዓት ላይ በኢትዮጵያ አየር መንገድ ከቦሌ አውሮፕላን ማረፊያ በመነሳት ማምሻውን ከባላቸው እኩል ሐራሬ ገቡ። ሻለቃ ደመቀ ባንጃው እንደተመለሰ ከእኛ ጋር ዓለም በቃኝ በቁጥጥር ስር ቆይቶ አንድ ቅዳሜ ከቤተሰብ ጋር ተገናኝቶ ሲመለስ በድንገት አመመኝ ባለ በአጭር ጊዜ ውስጥ አረፈ። ጓድ አስራት ወልዴ በሐራሬ ዚምባብዌ አምባሳደር ሆነው ከመዛወራቸው በፊት በሞስኮ የኢትዮጵያ አምባሳደር ነበሩ። ከእሳቸው በፊት የነበሩት አምባሳደር ነሲቡ ታዬ ከሶቪየቶች ጋር ብዙም የሚጣጣሙ ስላልነበሩ ሶቪየቶቹ ጥላቻቸውን ለመግለጽ ደጃዝማች ነሲቡ እያሉ ይጠሯቸው ነበረ። አምባሳደር ነሲቡ የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር ሆነው ሲሾሙ ተተኪው ሰው ማን እንዲሆን እንዳማክራቸው ፕሬዝዳንቱ ጠይቀውኝ ነበረ። እኔም በሁለት ምክንያቶች ጓድ አስራት ወልዴ እንዲሆኑ ጠቆምኩኝ። አንደኛው ሶቪየቶች የሚቃወማቸው ሰው ከሆነ ያልሆነ ነገር በማስወራት ከፕሬዝዳንቱ ጋር ያጋጩታል፣ ከፕሬዝዳንቱ አጎት ጋር ግን ለመጣላት ይከብዳቸዋል። ሁለተኛውና ዋናው ምክንያቴ ግን አስራት ወልዴ ስነ ምግባር የጎደለው፣ በማይመለከተው ሁሉ ጣልቃ የሚገባ፣ ፕሬዝዳንቱንም በማሳሳት አካባቢውን ያምስ ስለነበረ ራቅ ብሎ እንዲሄድ በማሰብ ነበረ። በፕሬዝዳንቱ በኩል ያጎታቸውን መሾም ቀደም ብለው ያሰቡበት ጉዳይ ስለነበረ ሐሳቤን ወዲያውኑ ተቀበሉት። ኢትዮጵያ ከሶቪየት ኅብረት ጋር የነበራት ግንኙነት እየቀዘቀዘ ሲመጣና ወያኔ ኢህአዴግ ይዞታውን ሲያስፋፋ በተለይም የመፈንቅለ መንግሥቱ ሁኔታ ስላስደነገጣቸው ሳይሆን አይቀርም ተለዋጭ ቦታ በማዘጋጀት ላይ የነበሩ ይመስለኛል። አስራት ወልዴን ከሞስኮ ወደ ሐራሬ ዚምባብዌ አዛወሩት። በየካቲት ወር 1983 ወደ ደቡብ አፍሪካ አዋሳኝ ሀገሮች ስብሰባ በሄድኩበት ጊዜ እስራኤል ትማር የነበረችው የፕሬዝዳንቱ ትልቋ ልጃቸውና ሁለት ታናናሾቿ እዛው ሐራሬ ትምህርታቸውን ይከታተሉ እንደነበረ አይቻለሁ። ፕሬዝዳንት መንግስቱ መጀመሪያ ናይሮቢ ደርሰው ከስልጣን መውረዳቸው እንደተነገራቸው ሌተናል ጀነራል ተስፋዬ ዘንድ ስልክ ሲደውሉ በቅድሚያ ላነሳው ለኮሎኔል ተስፋዬ በሬዲዮ ለመለፍለፍ ምን አስቸኮላችሁ ካሉ በኋላ ከጄኔራሉ ጋር ተነጋገሩ። በእሳቸው በኩል ዘግየት ብሎ መነገሩን የፈለጉ ሲሆን በነሻምበል መንግስቱ በኩል ግን ዜናው በዓለም አቀፍ የዜና አውታሮች ከመሰራጨቱ በፊት እንዲነገር በመፈለጋቸው ነበረ። ጓድ ተስፋዬ ዲንቃ ለጠቅላይ ሚኒስትርነት ከመሾሙ በፊት ጓድ ብርሃኑ ባይህን ተክቶ የውጭ ጉዳይ ሚኒስትር ሆኖ ሰርቷል። ተስፋዬ ዲንቃ ሶቪየቶችን ሲያይ ማርክሲስት፣ ምዕራባውያንን ሲያይ አፍቃሪ ካፒታሊዝም ሆኖ የመቅረብ ታላቅ ችሎታ የነበረው ሰው ነው። ብርሃኑ ባየህ ገድሎት የነበረውን መስሪያ ቤት እንዲያንሰራራ ገሸሽ ይደረጉ የነበሩ ምዕራባውያን አምባሳደሮችን የማቅረብና ስለ ሀገሪቱ ወቅታዊ ሁኔታ ገለጻ ጭምር እንዲሰጣቸው በየጊዜው እየሰበሰበ ስለሚያነጋግራቸው በምዕራባውያን ዘንድ ቀረቤታና ተወዳጅነትን ማግኘት ጀምሮ ነበረ። የውጭ ጉዳይ ሚኒስትር እያለ አሜሪካ ሄዶ በነበረበት ወቅት ከአሜሪካ ውጭ ጉዳይ ሚኒስትር ከጄምስ ቤከር ጋር ተገናኝተው ተወያይተዋል። በግንኙነታቸው ወቅትም የአሜሪካን አስተዳደር የአካባቢ ግጭቶችን በሰላም ለመፍታት ባለው ፍላጎት በኢትዮጵያ መፍትሔ ለማስገኘት የአሜሪካ አስተዳደር የበኩሉን ሚና እንደሚጫወት ገልጸውለት ነበረ። ይህንንም ለማድረግ ግን በቅድሚያ ፕሬዝዳንት መንግስቱ ከስልጣን መውረድ እንዳለባቸው እንደጠቆሙት ከአንደበቱ ሰምቻለሁ። ይህንን ጥቆማ በቀጥታ ለማቅረብ ስለፈራ በሻምበል መንግስቱና በኮሎኔል ተስፋዬ በኩል ፕሬዝዳንቱ ጆሮ እንዲደርስ አድርጓል። ከዚህ በኋላም ፕሬዝዳንቱ በአሜሪካኖች በኩል የማልፈለገው እኔ ነኝ እያሉ በየስብሰባው ይናገሩ ነበረ። ሁለቴ በካርተር ማዕከል፣ አንዴ በኬንያ ከሻዕቢያ ጋር በአሜሪካን አማካኝነት የተካሄደው ድርድር ያልተሳካው ከኢትዮጵያ በኩል ግልጽ ያለመሆን ችግር ስለነበር ብቻ ሳይሆን የተቀመጠው ቅድመ ሁኔታው ባለመሟላቱ ይመስለኛል። ከብሔራዊ ሸንጎ አስቸኳይ ስብሰባ በኋላ ግን የኢትዮጵያ መንግሥት ከሁሉም ተቃዋሚዎች ጋር ለመደራደር ፈቃደኝነቱን በመግለጹና መሠረታዊ የሆኑ ውሳኔዎች በማስተላለፉ በአሜሪካን አስተዳደር ሸምጋይነት ኢህድሪ፣ ሻዕቢያ፣ ወያኔና ኦነግ ለንደን ላይ ተገናኝተው እንዲደራደሩ ከሁሉም ወገኖች ጋር ስምምነት ተደረሰ። የአሜሪካ ፕሬዝዳንት ቡሽ ልዩ መልእክተኛ በሆኑት በአሜሪካን ምክር ቤት የቀድሞ አባል ሚስተር ሩዲ ቡሽዊትዝ የሚመራና ሚስተር አይቪን ሄክስ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ምክትል ረዳት ሚኒስትርና ሚስተር ሮበርት ፍሬዘር የብሔራዊ ጸጥታ ምክር ቤት ዳይሬክተር የተካተቱበት ቡድን ለፕሬዝዳንት መንግስቱ ልዩ መልእክት ለማድረስ ፕሬዝዳንቱ ከመሰደዳቸው ከ23 ቀናት በፊት ሚያዝያ 18 1983 አዲስ አበባ መጥተው ነበረ። ከፕሬዝዳንት መንግስቱ ጋር በተካሄደው ውይይትም ፈላሾች ከሀገር በአስቸኳይ የሚወጡበትን ሁኔታና የቡሽ አስተዳደርም ለንደን ላይ በሚካሄደው ድርድር ሙሉ ድጋፉን የሚሰጥ መሆኑ ላይ ያተኮረ ነበረ። በውይይቱ ወቅት የመግባባት ሁኔታ ቢፈጠርም ወያኔና ሻዕቢያ ስለ ሰላም ድርድሩ እያወሩ በሌላ በኩል ውጊያውን በማፋፋም ላይ ነበሩ። ለንደን ላይ ለመገናኘት የተደረገው ቀጠሮ አማጽያኑ በሰበብ አስባቡ እንዲተላለፍ እያደረጉ ብሎም ፕሬዝዳንት መንግስቱ ስልጣን ላይ ሆነው ሽምግልናው አይሳካም፣ ከፍተኛ የደም መፋሰስና እልቂት ይደርሳል የሚል ስጋት ካደረባቸው ምዕራባውያን ጋር በመመሳጠር እሳቸውን ከስልጣን ለማውረድ የተለያዩ ዘዴዎችን እንዲቀይሱ አደረጉ። የእስራኤል መንግሥት በማናቸውም ጊዜ ለመንግስቱ ጥገኝነት ለመስጠት ፈቃደኛ መሆኑን የእስራኤል ዜና አገልግሎት አስታወቀ። የአሜሪካን አስተዳደር የብሔራዊ ጸጥታ ምክር ቤት ዳይሬክተር የነበረው ሚስተር ፍሬዘር ጋርም ቀደም ሲል በተፈጠረው ግንኙነት የሰላም ድርድሩ እንዲሳካ ፕሬዝዳንት መንግስቱ ከስልጣን ወርደው በዘመነ መንግስታቸው ለተፈጸመው ማናቸውም ወንጀል በኃላፊነት የማይጠየቁና በሚፈልጉት ሀገር በጥገኝነት እንዲኖሩ ማመቻቸት ያዘ። ከቀረበላቸው ልዩ ልዩ አማራጮችም ኮሎኔል መንግስቱ በነጻነት ትግላቸው ወቅት ከጎናቸው በመቆም ባደረጉት ከፍተኛ አስተዋጽኦ ከዚምባብዌ ሕዝብና መሪው ሮበርት ሙጋቤ ጋር በነበራቸው ወዳጅነት ለስደት መኖሪያቸው ሐራሬ ዚምባብዌን መረጡ። አገር ጥለው ከመሄዳቸው አንድ ቀን በፊትም ግንቦት 12 1983 ምሽትም የዚምባብዌ የሕግ የፍትሕና የፓርላማ ጉዳዮች ሚኒስትር ሚስተር ኤመርሰን ማናንጋጓ ከፕሬዝዳንት ሙጋቤ የተላከ መልእክት ይዘው ከፕሬዝዳንቱ ጋር ተገናኙ። ፕሬዝዳንት መንግስቱ ከሙጋቤ የተላከውን መልእክት ከተቀበሉ በኋላ ሻምበል መንግስቱን ጠርተው ለዚህ ሁሉ ችግር ምክንያት አንተ ነህና አንተ ዘወር ብትል ይሻላል እያሉ ከውጭም ከውስጥም እያስቸገሩኝ ነው፣ በአንተስ በኩል የምታውቀው አለ ወይ ብለው ሲጠይቁት ኮሎኔል ተስፋዬ ተጠርተው ቢጠየቁ ይሻላል የሚል ሐሳብ ያቀርባል። ኮሎኔል ተስፋዬም ፕሬዝዳንቱ ሀገር ጥለው ከሄዱ ሰላም እንደሚገኝ፣ በሌሎች ላይ ምንም አይነት ችግር እንዳይኖር ከአሜሪካኖች ማረጋገጫ ማግኘቱንና ፕሬዝዳንቱ ከስልጣን ካልወረደ ድርድሩ ሊሳካ አይችልም በማለት እያማረሩ ናቸው ሲል ያስረዳል። በሀገር ውስጥም ባለሥልጣናቱ ሳይቀሩ ሰውየው እዚህ ተቀምጦ ሊያስፈጀን ነው ይላሉ በማለት ያብራራል። ወዲያውኑ ሻምበል መንግስቱን ጠርተው ከየትም ብለህ ገንዘብ አፈላልግና ወደ ብላቴ ማሰልጠኛ ለጉብኝት እንደምሄድ በማስመሰል አውሮፕላን እንዲዘጋጅልኝ በማለት ትዕዛዝ እንደሰጡት ነግሮኛል። ከዚህ ሁሉ ቀደም ብሎ ጎረቤትና ወዳጅ የነበረው የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ፕሮፌሰር አዲባዮ አዲዴጂ እቤቱ ጠርቶ የፈለግኩ ለሁለት ጉዳይ ነው አለኝ። አንደኛው ወያኔ ወሎ አካባቢ ስለደረሰ በጥቂት ጊዜ አዲስ አበባ ሊደርስ ስለሚችልና የከተማዋ ጸጥታ ስጋትም ላይ ስለሚወድቅ መስሪያ ቤቱን በጊዜያዊነት ወደ ናይሮቢ እንዳዛውር ባለሥልጣናት እየገፋፉኝ ነው። በእኔ በኩል ግን ሐሳባቸውን አልተቀበልኩትም። ሁለተኛው ግን በአሜሪካን ኤምባሲ ጉዳይ ፈጻሚና በእንግሊዝ አምባሳደር በኩል የደህንነት መስሪያ ቤታችሁ ከዋናው ጀምሮ በሲአይኤ ቁጥጥር ስር መሆኑን ስለሰማሁኝ ይህንኑ እንድታውቀው ነው የሚል ነበረ። በእኔ በኩል ሁኔታው ከባድ ስለሆነ መረጃው ካንተ ያገኘሁት መሆኔን ጠቅሼ ለፕሬዝዳንቱ ነግራቸዋለሁ ስለው አዎንታዊ መልስ ሰጠኝ።
በማግስቱ ጠዋት ይህንኑ ጉዳይ ለፕሬዝዳንቱ ስነግራቸው ምንም አይነት አስተያየት ሳይሰጡ ወይም በፊታቸው ላይ ምንም አይነት ለውጥ ሳያሳዩ ሌላ ጥያቄ አነሱ። ወደ ቢሮዬ እንደተመለስኩም ከአንድ ሰዓት በኋላ ተስፋዬ ቢሮዬ ድረስ መጥቶ አንዳንድ ነገሮችን ካነሳ በኋላ የአገራችን ጉዳይ እንዴት ነው በማለት ደጋግሞ ጠየቀኝ። ይህማ ያንተ ሥራ ስለሆነ እኔን መጠየቅ ምን ያስፈልጋል በማለት ዘጋሁበት። ፕሬዝዳንቱ አካባቢ የሚሰሩ ተላላኪዎች ከኔ ጋር ቅርበት ስለነበራቸው ፕሬዝዳንቱን አነጋግሬ እንደወጣው ተስፋዬ ተጠርቶ እንደነበር ነገሩኝ። በመሆኑም ወደ ቢሮዬ እየገሰገሰ የመጣው መንግስቱን የነገርኳቸውን መረጃ ከነገሩት በኋላ መሆን አለበት። የሚገርመው ነገር ግን ምንም አይነት እርምጃ አልወሰዱም። ወያኔ አምቦና ደብረ ብርሃን አካባቢ ሲደርስ በአሜሪካን አማካኝነት ሀገር ጥለው የሄዱት መንግስቱ ከሰሜን ኮሪያ መሳሪያ ለመግዛት በመንገድ ላይ ያሉ በጓደኞቻቸው ስልጣን መነጠቃቸውን ይናገራሉ። ነገር ግን የኢትዮጵያ ሰራዊት በመሸነፍ ላይ የነበረው የመሳሪያ እጥረት ደርሶበት አልነበረም። በመሰረቱም አንድ መሪ ገንዘብ ተሸክሞ በመሄድ መሳሪያ የሚገዛበት ሁኔታ እየተለመደ አይደለም። ይህ እውነት ቢባል እንኳን እሳቸው ከሰሜን ኮሪያ የገዙት መሳሪያ ኢትዮጵያ እስኪደርስ ድረስ ወያኔ እጁን አጣምሮ ይጠብቃል ማለት የማይታለምና የማይታሰብ ነው። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 59 በዚህ አብቅቷል። በቀጣይ ክፍል 60ን ይዘንላችሁ እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እየጠየቅን የአብዮቱና ትዝታ የመጽሐፍ ትረካ ሊጠናቀቅ ጥቂት ክፍሎች ብቻ ስለቀሩት በቀጣይ የማንን ወይም የትኛውን መጽሐፍ እንድናቀርብላችሁ እንደምትፈልጉ በ comment ስፍራው ላይ እንድትጠቁሙን በድጋሚ በአክብሮት እንጠይቃለን።